በህወሓት አመራሮች መካከል እየተካረረ የመጣው ልዩነት በክልሉ እየታየ ያለውን የሰላም ጭላንጭል የሚያጨልም ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ገለጹ። የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ መቅረቡን ካፒታል ጋዜጣ ዘገበ። በኢትዮጵያ ለረዥም ዓመታት በፊልም፣ የቴሌቪዥንና የሬዲዮ ድራማዎች የሚታወቀው አንጋፋው አርቲስት እንቁ ስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለየ። የዶናልድ ትራምፕ በዓለ ሲመት ዛሬ ምሽት ይከናወናል። ቲክቶክ ከ170 ሚሊዮን በላይ ለሚሆኑ ተጠቃሚዎቹ ድጋሚ አገልግሎት መስጠት እንደጀመረ አስታወቀ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥር 12 2017 ዓ ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በህብረት ባንክ ዶላር መግዣው 124.71፣ መሸጫው 127.20፣ ዩሮ መግዣው 135.75፣ መሸጫው 138.47፣ ፓውንድ ስተርሊንግ መግዣው 153.01፣ መሸጫው 156.07። በሲንቄ ባንክ ዶላር መግዣው 124.90፣ መሸጫው 127.40፣ ዩሮ መግዣው 137.97፣ መሸጫው 140.73፣ ፓውንድ ስተርሊንግ መግዣው 157.69፣ መሸጫው 160.84 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በህወሓት አመራሮች መካከል እየተካረረ የመጣው ልዩነት በክልሉ እየታየ ያለውን የሰላም ጭላንጭል የሚያጨልም ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ገለጹ። በህወሓት ከፍተኛ አመራሮች መካከል እየተካረረ የመጣው ልዩነት በክልሉ የተገኘውን የሰላም ጭላንጭል የሚያጨልመው ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ሊቀ ጳጳስ የሆኑት አቡነ ማትያስ ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በተናጠል በጻፉት ደብዳቤ ገለጹ። ሁኔታዎች ከጊዜ ወደ ጊዜ እየከፉ የተገኘችውን የሰላም ጭላንጭል ሊያጠፉ ወደሚችሉበት ሁኔታ እያመሩ ይገኛሉ። ይህን እያየን ዝምታን መምረጥ በሰውና በፈጣሪ የሚያስጠይቅ በመሆኑ ይህን የምክር ደብዳቤ ለመጻፍ ተገድጃለሁ ብለዋል። ፓትርያርኩ በደብዳቤያቸው ሁለቱን አመራሮች በአካል አግኝተው ለመወያየት ያደረጉት ጥረት እንዳልተሳካላቸው በመጠቆም ደብዳቤውን ለመጻፍ መገደዳቸውን አስታውቀዋል። በእልህ እኔ እሻላለሁ፣ እኔ ያልኩት ብቻ ይሁን፣ እኔ ብቻ ነኝ ለሕዝብ የማስበው በሚል በተፈጠረው ውስብስብ ችግር የሚያዝን እንጂ የሚደሰት ሕዝብ የለም ሲሉ ጠቁመዋል። በአመራሩ መካከል የተፈጠረው መለያየት እንዲያበቃ በአንድነት ተስማምቶ ሲኖር በነበረው ሕዝብ መካከል ተጽዕኖ እየወረደ ይገኛል ሲሉ ስጋታቸውን አስቀምጠዋል። በተከታይ መረጃ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ መቅረቡን ካፒታል ጋዜጣ ዘገበ። የውጭ ምንዛሬ ለውጡን ተከትሎ ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ቀርቧል። መንግሥት ለረዥም ጊዜ ሲጠበቅ የነበረውን የኤሌክትሪክ ታሪፍ ማሻሻያ ተግባራዊ ቢያደርግም ዓለም አቀፍ የገንዘብ ተቋማት ግን ተጨማሪ ክለሳዎች እንዲደረጉ እየጠየቁ መሆኑን ካፒታል ዘግባለች። የሚኒስትሮች ምክር ቤት ሰኔ 13 2016 ዓ ም ባወጣው 36ኛ መደበኛ ስብሰባ ላይ የኤሌክትሪክ ታሪፍ ጭማሪን ያጸደቀ ሲሆን ይህም ጭማሪ ከመስከረም 1 2017 ዓ ም ጀምሮ ተግባራዊ እንዲሆን መወሰኑ ይታወቃል። አገልግሎቱ በአዲሱ የታሪፍ ማሻሻያ እስከ 200 ሜጋዋት ሰዓት የሚጠቀሙ ደንበኞችን ድጎማ እንደሚያደርግ ገልጿል።
ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙትን ደንበኞች ታሳቢ አድርጓል ቢባልም የተደረገው ጭማሪ በዓመት ውስጥ 122% ደርሷል። ይሁን እንጂ ከማክሮ ኢኮኖሚ ለውጡ ጋር በተገናኘ እንደ ዓለም ባንክና የዓለም አቀፉ የገንዘብ ተቋምን አይኤምኤፍን የመሳሰሉ ዓለም አቀፍ አጋሮች የተለያየ ድጋፍ ከማድረጋቸው ጋር ተያይዞ መንግስት ያጸደቀውን የታሪፍ ጭማሪ በድጋሚ እንዲያጤነው መጠየቃቸውን ነው ለማወቅ የተቻለው። በቀጣይ መረጃ፣ በኢትዮጵያ ለረዥም ዓመታት በፊልም፣ በቴሌቪዥንና በሬዲዮ ድራማዎች የሚታወቀው አንጋፋው አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለየ። አንጋፋው አርቲስት እንቁስላሴ ወርቅአገኘሁ ባደረበት ሕመም በሕክምና ሲረዳ ቆይቶ ሕይወቱ ማለፉን የአርቲስቱ ቤተሰቦች ተናግረዋል። ከ30 በላይ ፊልሞችና ቲያትሮች ላይ በትወና በመሳተፍ በብዙዎች ዘንድ አድናቆትን ያገኘው አርቲስት እንቁስላሴ አጋጥሞት ከነበረው የኩላሊት ሕመም ጋር በተገናኘ ሕክምናውን ሲከታተል እንደነበር ይታወሳል። በአዲስ አበባ ጉለሌ አካባቢ ተወልዶ ያደገው አርቲስቱ በበርካታ ፊልሞች፣ የቴሌቪዥን ድራማዎች እንዲሁም የሬዲዮ ድራማዎች በመሳተፍ ይታወቃል። አርቲስቱ አድናቆት ከተቸራቸው ስራዎች መካከል የእግር እሳት፣ ስርየት፣ ሰው ለሰው፣ መንጠቆ ቲያትርና ሌሎች የቴሌቪዥን ድራማዎችና ፊልሞች ላይ መተወኑን ዘገባዎቹ አመልክተዋል። አርቲስት እንቁስላሴ ወርቅአገኘሁ የአንድ ወንድና የሁለት ሴት ልጆች አባት ነበር። ሐቅና ሳቅ ሚዲያም ለአርቲስቱ ቤተሰቦች፣ ወዳጅ ዘመዶች መጽናናትን ይመኛል። በውጭ መረጃ የዶናልድ ትራምፕ በዓለ ሲመት ዛሬ ምሽት ይከናወናል። ባለፈው ህዳር ወር የአሜሪካ ፕሬዝዳንታዊ ምርጫን ያሸነፉት ዶናልድ ትራምፕ በዛሬው ዕለት በይፋ የአሜሪካ ፕሬዝዳንት ሆነው ይሾማሉ። በዓለ ሲመታቸውን ተከትሎ ትራምፕ 47ኛው የአሜሪካ ፕሬዝዳንት በመሆን ከ4 ዓመታት በኋላ ወደ ነጩ ቤተ መንግሥት ይመለሳሉ። ፕሬዝዳንቱ ሁለት የፍርድ ችሎት፣ በርካታ የወንጀል ክሶች፣ ሁለት የግድያ ሙከራዎችና በርካታ ጫናዎችን አልፈው ነው የ2020 ፕሬዝዳንታዊ ሽንፈታቸውን በመቀልበስ በዓለ ሲመታቸውን የሚፈጽሙት። በዓለ ሲመታቸውም ዛሬ ከምሽቱ 2 ሰዓት ጀምሮ የሚካሄድ ሲሆን በዋሽንግተን ዲሲ ያለውን ከባድ ቅዝቃዜ ተከትሎ ከአደባባይ ይልቅ በአዳራሽ ውስጥ እንደሚከናወን ተመላክቷል። ትራምፕ በአሜሪካ ፕሬዝዳንት ታሪክ ከ19ኛው መቶ ክፍለ ዘመን በኋላ ለሁለተኛ ጊዜ አሜሪካንን በፕሬዝዳንትነት መምራት የቻሉ የመጀመሪያው መሪ መሆንም ችለዋል። በፕሬዝዳንቱ በዓለ ሲመት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ በርካታ ዓለም አቀፍ መሪዎችና ዲፕሎማቶች ይገኛሉ ተብሎ ይጠበቃል። በሌላ የውጭ መረጃ ቲክቶክ ከ170 ሚሊዮን በላይ ለሚሆኑ ተጠቃሚዎቹ ድጋሚ አገልግሎት መስጠት እንደጀመረ አስታወቀ። ኩባንያው ድጋሚ ስራ የጀመረው ተመራጩ ፕሬዝዳንት ዶናልድ ትራምፕ ሰኞ ስልጣን ሲይዙ ለቲክቶክ የእፎይታ ጊዜ እንደሚሰጡ ካስታወቁ በኋላ ነው። ቅዳሜ አመሻሹን የቻይናው መተግበሪያ አሜሪካ ውስጥ አገልግሎት መስጠት አቁሞ ነበር። ይህን ያደረገው በይፋ ከመታገዱ ከሰዓታት አስቀድሞ ነው። ከዚህ ቀደም ቲክቶክ መዘጋት አለበት የሚለውን ሐሳብ ይደግፉ የነበሩት ዶናልድ ትራምፕ እሁድ በሰጡት አስተያየት መተግበሪያው እንዲዘጋ የወጣው ሕግ የሚተገበርበት ቀን መራዘም አለበት ብለዋል። ይህን ተከትሎ ቲክቶክ ድጋሚ አገልግሎት ለመስጠት ስራ መጀመሩን አስታውቆ ነበር። መተግበሪያው መስራት ሲጀምር ተጠቃሚዎች ሲከፍቱት የሚመጣው መልእክት ላይ ትራምፕን በስም ጠቅሶ ያመሰግናል። ኩባንያው ባወጣው መግለጫ መጪውን ፕሬዝዳንት አመስግኖ ቲክቶክ አሜሪካ ውስጥ መስራት እንዲቀጥል ዘላቂ የሆነ መፍትሄ ለመፈለግ ከትራምፕ ጋር እንደሚሰራ ገልጿል። የቲክቶክ ዋና ስራ አስኪያጅ ሹ ቺው የትራምፕ በዓለ ሲመት ላይ ይገኛሉ ተብሎ ይጠበቃል። ዶናልድ ትራምፕ ትሩዝ ሶሻል በተሰኘው ማህበራዊ ሚዲያቸው እሁድ በለጠፉት መልእክት ሰኞ ዕለት ቲክቶክ እንደሚታገድ የወጣው ሕግ ተግባራዊ የሚሆንበት ቀን እንዲራዘም ትዕዛዝ እሰጣለሁ። በዚህ ጊዜ ብሔራዊ ደህንነታችንን ለመጠበቅ ስምምነት ላይ መድረስ እንችላለን ብለዋል። የቲክቶክ እናት ኩባንያ ባይት ዳንስ መተግበሪያው ለአሜሪካ ኩባንያዎች መሸጥ አለበት የሚለውን ሐሳብ አጥብቆ ተቃውሞት ነበር። ባለፈው አርብ የአሜሪካ ጠቅላይ ፍርድ ቤት ይግባኙን ውድቅ አድርጎ ሕጉ እንዲጸድቅ መወሰኑ ይታወሳል። ትራምፕ ይህን ሽረው ሕጉ የሚተገበርበት ወቅትን የማራዘም ስልጣን አላቸው ወይ የሚለው ግልጽ አይደለም። ነገር ግን መጪው ፕሬዝዳንት ትዕዛዝ ከሰጡ መንግስታቸው ቲክቶክን አያግደውም ተብሎ ይጠበቃል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ።
መነሻችንም መድረሻችንም ኢትዮጵያ።